ሰላም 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 ለእናንተን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዶ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ የከበረው ቃሉ ለመስማት ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ሃሌሉያ። እንግዲህ በጸሎት ነው የምንጀምረው። እግዚአብሔር ዛሬ ለአንድ ነፍስ አይደለም፣ ይህንን ከፍቶ ለሚሰሙ ሁሉ ይናገራል። እንጸልይ። ሁሉ የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት ያንተ ቃል ለመስማት ራሳችን ስናዘጋጅ ሳለ እግዚአብሔር አእምሮቻችን ከሱ የተዘጋጁ ክፉዎች በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ምንጮቻቸው የተቋረጠ ይሁን። ያንተን ቃል ተረጋግተን እንድንሰማ ጸጋህ አብዛልን። እኔ የቆምኩት ባሪያህን ደግፈኝ። የሚሰሙት በኢየሱስ ክርስቶስ ስም ከሚሰሙበት ቃል የተነሳ የነሱ ችግር የነሱ መከራ ከዚች ደቂቃና ሰኮንድ ጀምሮ መከራቸው እንዲረሱ፣ ያንተ ምሕረት እንዲያገኛቸው፣ ያንተ ምሕረት ወደኛ እንዲመጣ፣ ይቅርታህ ወደኛ እንዲመጣ እኔ በኢየሱስ ስም ጸልያለሁ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በዚህ ሰዓት ዓለም የምታንጸባርቀውን ነገር አላይም። እግዚአብሔር ሆይ በዚህ ሰዓት አእምሮቻቸው ሰብስቦ አንተ ለመስማት የተጠጋች ነፍስ፣ በችግር ውስጥ ያለች ነፍስ፣ በተለያየ ጥያቄ ውስጥ ያለች ነፍስ ዛሬ ከነ ጥያቄዎቻቸው እንዳይመለሱ በኢየሱስ ክርስቶስ ስም ከዚች ደቂቃና ሰዓት ጀምሮ የነሱን ታሪክ እንድትቀይር እኔ በኢየሱስ ስም ጸልያለሁ። ቃልህ ተረጋግተን እንድንሰማ መንፈስህ ያግዘን። ስለሰማህን ከፍ በል። ፕሮግራማችን ጀምረናል። አየሩ ሰዓቱ ላንተ ሰጥን። በኢየሱስ ስም ስትል ስማን። አሜን። ሰላም ለእናንተን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ቀጥታ ወደ አንድ ዝማሬ ጌታን ካመለከን በኋላ ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። እናመሰግንሃለን። ምሕረት በእኛ ላይ ስለሆነ፣ ይቅርታ በእኛ ላይ ስለሆነ እናመሰግንሃለን። አመልኩ። ሃሌሉያ። እናመሰግንሃለን። ምሕረት በእኛ ላይ ስላደረግክ ጌታ ሆይ። ሃሌሉያ። እናመሰግንሃለን። ምሕረት በእኛ ላይ ስላደረግክ። ሃሌሉያ። በነገሮቻችን ዛሬ ጣልቃ ይገባል እሱ። እመን።
ኢየሱስ ክርስቶስን እመን፣ ይንከባለላል።
እረፍትን የሚነሳ የአምላኬ ቃል ሲመጣ ዘንበል ሲልልኝ ፊቴ ቆሞ ተራራ ደልዳላ
እሱ ዓመታት ያስቆጠረ፣ ወራት ያስቆጠረ፣ ሳምንት ያስቆጠረ ተራራ የሆነብህ ነገር በኢየሱስ ክርስቶስ ስም ዛሬ ስፍራ ይለቃል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የክብር መንፈስ ሃሌሉያ፣ የኃይል መንፈስ ሃሌሉያ። እናመሰግንሃለን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ለአንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ የከበረው ቃሉን ለመስማት ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ደግሜ እላለሁ፣ ደግሜ እላለሁ። አዎ የሚሰለች ይሰለቻል። እኔ ግን ደግሜ እላለሁ። ደግሜ ሶስት አራቴ የደጋገምኩት መልሼ እናገራለሁ። ስለ ምሕረቱ፣ ስለ ይቅርታው ይህ ሁሉ እንድናገር ያበቃኝ እሱ ስለሆነ ክብር እሱ ይውሰድ። ይሄ ጊዜ ሰጥቶ፣ ይሄ ደቂቃ ሰጥቶ፣ ይሄ ሰዓት ሰጥቶ፣ በፊቱ የምንሆንበት ጊዜ ሰጥቶ፣ በዚህ ሰዓት ዓለም እኮ ወገኔ ለስጋ ደስታ ለመስጠት የተለያየ ስፍራ ላይ እየተደሰቱ ይገኛሉ። ጊዜያዊ የሆነው ነገር ማለት ነው። እርካታቸውን እየሰጡ ይገኛሉ። አንተና እኔ ግን በዚች screen፣ በትንሿ screen እግዚአብሔርን ስናከብር እድለኞች ነን። ደስ ይበላችሁ። ቃና ከማየት፣ ፊልም ከማየት፣ ድራማ ከማየት፣ ዓለም የምታንጸባርቀው ነገር ከመመልከት፣ ነገር ግን መንፈሳዊው ነገር ፈልጋችሁ የምትመለከቱ ዛሬ ደስ ይበላችሁ። ዛሬ የእናንተ ቀን ነው። ሃሌሉያ! ዛሬ ወገኔ ዓለምን እየተከተላችሁ ያላችሁ ደግሞ ለእኛ የሰጠው ሰላም ለእናንተም ይሰጣል። ወደ ጌታ እንድትጠጉ በጌታ ፍቅር አሳስባለሁ። ይህንን ወንጌል የያዛችሁ ደግሞ ድራማና ቃና ፊልሞቹን አትመልከቱ። ሕይወታችሁ የሚያበላሽ ነው እንጂ ሕይወታችሁ ብቻ መሆኑን እንድትረዱ አሳስባችኋለሁ። ስለዚህ ቀንም ማታም ድራማና ፊልም የምትል ከሆነ ወገነ ቅዠት አይተህ ታድራለህ። ነገር ግን ቀንም ማታ ሆነ መንፈሳዊው ነገር አይተህ ካደርክ ነፍስም አትጨነቅም። መልካም ራእዩ ህልሙ አይታ ታድራለች። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች እግዚአብሔር ይህ ዓለም የምታንጸባርቀውን ነገር በእውነት ስፍራ እንዳንሰጥ እግዚአብሔር ያድርግልን። ዓለም የምታንጸባርቀው መልካም ነገር ነው ብላ ቀለም ቀብታ የምታቀርበውን ነገር ውድቅ ማድረግ የምንችለው እግዚአብሔር ይርዳን። እግዚአብሔር የረዳ ሰው ውድቅ አድርጎ ይሻገራል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር ቃል ዛሬ ብዙ ወራት ብዙ ዓመታት ተስፋ በቆረጣችሁት ነገር ላይ ፈርታችሁ ያላችሁት ዛሬ የናዝሬቱ ኢየሱስ ወደ እናንተ ይመጣል። እመን። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ዛሬ ለእኔና ለእናንተ ነው የሚመጣው። ስለዚህ ዛሬ በፍርሃት ውስጥ ያላችሁ፣ ዛሬ በችግር ውስጥ ያላችሁ፣ ዛሬ በሮቻችሁ ዘግታችሁ በእውነት የኔ ነገር በቃ ያላችሁ፣ ደምድማችሁ ያላችሁ፣ ነገሮቻቸው በቃ ብሎ ባሉት ነገር ላይ የናዝሬቱ ኢየሱስ ዛሬ ይገለጣል። እመን። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ላይ ደቀ መዛሙርቶች አንድ ወቅት በእውነት አይሁድን ፈርቶ በአንድ ላይ ተሰብስቦ በሩን ዘግቶ ነበር። ኢየሱስ ክርስቶስ ግን በድንገት መጣ። በሚያናውጣቸው ነገር ላይ፣ በሚያስቸግራቸው ነገር ላይ፣ በፈሩት ነገር ላይ ሕይወት ሊሰጥ፣ ተስፋ ሊሰጥ ዛሬ ለአንተም ዛሬ ለእኔም ጌታ ይመጣል። ዛሬ ደጅ ዘግተህ ለምትጸልይ እግዚአብሔር ድንገት ይመጣል። እግዚአብሔር ድንገት ይመጣል። አይዞ በርታ፣ ጸልይ። ባለህበት ላይ ሆነ ታመሃል፣ አው መልካም ነው እግዚአብሔር። ተርበሃል፣ መልካም ነው እግዚአብሔር። ቀን ያወጣል። ዛሬ ማንኛውም ህይወት ውስጥ ብትኖር፣ ከአእምሮ በላይ የሆነው ችግር ቢያጋጥም፣ ነገ የናዝሬቱ ኢየሱስ እየተረማመደ በችግሬ ላይ ይመጣል። ነፃ ሊያወጣ ይመጣል። አይዞ ልጄ ሊል ይመጣል። እዚህ አይሁድን ፈርቶ በሮቻቸው ቆልፎ ነበረ ይላል። ነገር ግን አንድ ቀን እግዚአብሔር ወደ አንተ ይመጣል፣ ወደ አንቺ ይመጣል። ማታ ይሁን ቀን ይሁን ይመጣል ጌታ። እነኚህ ፈርቶ ነበር፣ ደንግጦ ነበረ። በድንጋጤ ፈርቷል፣ ቆልፈዋል። ነገር ግን ሰላም ለእናንተ ይሁን፣ እኔ ነኝ፣ አይዟችሁ፣ አትፍሩ አላቸው። ዛሬ አትፍራ ይልሃል። ዛሬ ደንግጠሃል። ዓለም የምታንጸባርቀው ወገን በግራና በቀኝ በፊት ለፊት ላይ የምታመጣው ነገር ግራ ያጋባል። አዎ ያጋባል። ነገር ግን ይህንን የያዘ ሰው አይረበሽም። ዛሬ ሰላም ለእናንተ ይሁን እያለ ኢየሱስ ይመጣል። ወደ አንቺ ይመጣል፣ ወደ ቤት ይመጣል፣ ወደ ሰፈር ይመጣል። ዛሬ ኢየሱስ ሃሌሉያ። አይሁድን ፈርቶ ተሰብስቦ ባሉበት ወገኖች በሮቻቸው ቆልፎ ባሉበት ኢየሱስ ክርስቶስ በመካከላቸው ተገኘ። ዛሬ በእውነት በችግር ውስጥ ተውጠ በመከራ ውስጥ ኖረ ብዙ ዓመታት ያስቆጠረ ችግር፣ ወራት ያስቆጠረ፣ ዓመታት ያስቆጠረ፣ ሳምንት ያስቆጠረ ማንኛውም ጥያቄ ላይ የናዝሬቱ ኢየሱስ ወደ አንቺ ይመጣል። ሃሌሉያ! ወደ እኔ ይመጣል። ዛሬ ይሄ አምላክ ነው የምናመልከው። ይሄ ጌታ ነው የምናመልከው። ዛሬ የምናመልከው አምላክ ነፃ ሊያወጣን ተዘጋጅቷል። ጆሮ ያለው ይስማ። ሃሌሉያ! ደስ ይበል። ዛሬ ወንድም በመከራ ውስጥ ያለ፣ በችግር ውስጥ ያለ፣ በሐዘን ውስጥ ያለ ኢየሱስ ክርስቶስ ድንገት ይመጣል ወደ አንተ፣ ወደ እኔ ድንገት ይመጣል። ይሄ ጌታ በምን ሁኔታ ውስጥ ነው ያለው? በምን ኑሮ ውስጥ ነው ያለው? ነገር ግን ነገርህን ሊያስተካክል፣ ነገርህን ተጋባህ ነገር ዓመታት እያስቆጠረ፣ ወራት እያስቆጠረ፣ አንተ አይሆንም ብለህ ደምድመህ የተወከው ነገር የናዝሬቱ ኢየሱስ ዛሬ እኔ እችላለሁ ይላል። ሃሌሉያ! ኢየሱስ ይችላል። ክብር ለአምላካችን ለእግዚአብሔር ይሁን። አይዛችሁ አትፍሩ አለ። ዛሬ አትፍራ። ቤት ዘግተህ እየጸለይክ ትገኛለህ። አትፍራ። ይህንን በሽታ ፈርተሃልን? አትፍራ። ጌታ ዛሬ በመካከላችን ይመጣል። እመን። ሃሌሉያ። ከኛ የሚጠበቀው ማድረግ ያለብን ነገር ማድረግ አለብን እንጂ ዛሬ ለችግሮቻችን ፈጥኖ ደራሽ ኢየሱስ አለ። በማደሪያው ላይ አለ። አይቶ ዝም አይልም። አይቶ ቀጠሮ አይሰጥም። ወገኖች፣ ሰው ቀጠሮ ይሰጣል ስንቸገር ወገኖች። ነገር ግን የናዝሬቱ ኢየሱስ፣ ለችግሮቻችን ፈጥኖ ደራሽ የሆነው ኢየሱስ ፈጥኖ ይመጣል። ዛሬ ወደ አንተ ይምጣ። ዛሬ ጌታ ወደ ቤት ይምጣ፣ ወደ ኑሮህ ይምጣ። በኢየሱስ ክርስቶስም ከዛሬ ጀምሮ ብዙ ዓመታት ያስቆጠረ ችግር ከዚች ከሰማህባት ሰዓት ጀምሮ የናዝሬቱ ኢየሱስ አንከባልሎታል። በእምነት ስማ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ለዘላለም ይሁን። ማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ኢየሱስ ክርስቶስ ከደቀ መዛሙርት ጋር በእውነት በታንኳይቷ ተሳፈረ ይላል። በጀልባ ተሳፈረ፣ ሄደ። በጣም የሚያስፈራ አውሎ ንፋስ መጣና ጀልባውን አናወጠ። ነገር ግን ጠቅላላቸው ፈሩ፣ ደነገጡ፣ ፈሩ። ፈርቶ ኢየሱስን ቀሰቀሱት። ኢየሱስ ደግሞ እምነታቸው ወዴት አለ? ማዕበሉን ወጀቡን ጸጥ አደረገ። ዛሬ ጌታ ካንቺ ጋር ነው። ማዕበሉን የሚያስፈራውን ወጀቡን ጸጥ ለማድረግ ስልጣን ያለው ማን ነው? ኢየሱስ ብቻ ነው። እሱን ስንጠራ ኢየሱስ ፈጥኖ ይመጣል። ኢየሱስ ፈጥኖ ይነሳል ስለ አንቺ። ስለዚህ እምነት ይኑረን። እግዚአብሔር ይችላል በል። በመከራ ውስጥ እሱ ይችላል በል። የኔን ጉዳይ እሱ ይችላል በል። አንደበትህን ዘውትር ይችላል በማለት አለማምደው ወንድሜ። ኢተ ድንገት ይመጣል ጌታ፣ ድንገት ይመጣል። ባላሰብኮ ሰዓት ይመጣል። ደቀ መዛሙርት አይሁድን ፈርቶ በእውነት በሮቻቸው ቆልፎ ባሉበት ድንገት ነው ኢየሱስ ክርስቶስ የመጣው። ሰላም ለእናንተ ይሁን አለ። ዛሬ ሰላም ላንቺ ይሁን ይላል ጌታ። ይህንን እመን። ስለዚህ እምነታችሁ ወዴት ሄደ አለ። የሚያናውጡ አውሎ ንፋስ መጥቶ ጀልባ ሲያናውጥ ተነሳና ጸጥ አደረገ። ዛሬ የኔን መከራ፣ የኔን ችግር፣ የኔን ሐዘን ኢየሱስ ጸጥ ያድርግ።
ዓመታት ያስቆጠረ ችግር፣ ወራት ያስቆጠረ መከራ ሁሉ በኢየሱስ ክርስቶስም ኢየሱስ ጸጥ ያደርግ። አዎ ሰላም ሰፈነ አካባቢው ላይ ዛሬ ሰላም ይምጣ። በዛ ዘመን የነበረው ኢየሱስ አሁንም ይሰራል። አሁንም በትኩሱ ኃይሉ ይሰራል። ለሚያምኑት ይሰራል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለሱ ብቻ ያርግለት። ሃሌሉያ! ስለዚህ ወገኖች ልብ እንበል። ደምድመ በተወኮ ነገር ላይ ኢየሱስ ይመጣል። ተስፋ ቆርጠ አይሆንም የኔ ነገር ባልኮ ነገር ላይ ኢየሱስ ይመጣል። ሲመጣ በአይኖቻችን አይተናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ማቴዎስ ወንጌል ምዕራፍ 14 ቁጥር 25 ላይ ተመልከቱ። በዛ ስፍራ ላይ ወገኖችም በዛ ስፍራ ላይ ኢየሱስ ክርስቶስ በባህር ላይ እየተራመደ መጣ። እየተራመደ መጣ። ፈሩ፣ ደቀ መዛሙርቱ ፈሩ፣ ፈሩ። ይህ ምታት ነው አሉ። ነገር ግን አይዟችሁ እኔ ነኝ አለ ጌታ። አንተ ኮክም አንተ ኮም ልምጣ አለ ጴጥሮስ። አውና አለ። ጥርጣሬ በአእምሮ በህሊናው ገባና ባህሩ በባህር ላይ ትንሽ እንደተራመደ ሰመጠ። ወደ ኢየሱስ ጮኸ፣ አነሳው። ዛሬ እግዚአብሔር አይዛችሁ በፈራነው ነገር ላይ፣ ባስደነገጠን ነገር ላይ፣ ግራ ባጋባን ነገር ላይ የናዝሬቱ ኢየሱስ አለው ይላል ዛሬ። ሃሌሉያ! በድንጋጤ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ተጽፏል። እውነት መሆኑን አረጋግጣችሁ በእምነት ጸልዩ። አው ትራባላችሁ፣ አው ስራ አጥታችኋል፣ አው በጎስቋላ ኑሮ ውስጥ ያላችሁ፣ አው በስደት ውስጥ ያላችሁ፣ አው በር ተዘግቶ ማንም አይመለከትም አይደለ? የናዝሬቱ ኢየሱስ የተዘጋውን የሚከፍት ይመጣል። ዛሬ በእውነት በየውጭ አገር የተለያየ አገር ታስረ የምትጨነቅ የኔ ነገር ወዴት ነው፣ የኔ ነገር ኢትዮጵያ አይመለከተም ለምትሉ ዛሬ ለእናንተ ቃል ያለ እናንተ በሰላም ወደ አገራችሁ እንደምትገቡ አትጠራጠሩ። በኢየሱስ ስም ከዚች ሰዓት ጀምሮ እግዚአብሔር የእናንተን ስራ ሊሰራ ይነሳል። አዎ 300 ምናምን ሰው ታስረን እንገኛለን የምትሉ ኢትዮጵያውያን የሆናችሁ በእውነት በተለያየ አገር ላይ ከዛም የበለጠ ሊሆን ይችላል። ነገር ግን አንዲት አገር 300 ሰው አንድ ላይ ምን በላው እዛ ምን ጠጣው እዛ የምትሉ፣ በር አይከፈትም የምትሉ፣ ኢትዮጵያ ሕዝብ አታዩም የምትሉ ዛሬ ኢየሱስ ይመለከታል። ኢየሱስ አገልግሉ። ከዛ እግዚአብሔር ይፈታቸዋል። ከዚህም በፊት እግዚአብሔር አምላክ ድንቅ ነገር አድርጓል። በሊባኖስ ውስጥ፣ በዱባይ ውስጥ በእውነት ተቸግሮ ያሉትን እግዚአብሔር በእውነት በተለያየ ስፍራ ላይ እያለቀሱ በቪዲዮ ላይ ስለቁ ነበር፣ እያየን ነበር። ቅዱሳን ሲጸልዩ ነበር። እግዚአብሔር የቅዱሳንን ጸሎት ሰምቶ እነሱን ወደ አገራቸው ማምጣት ጀመረ። ክብር እሱ ይውሰድ። አሁንም ቢሆን እናንተ እንደዛ የምትጨነቁ፣ እንደዛ የምትሰቃዩ፣ አዎ እንደዛ እየተሰቃያችሁ ያላችሁ፣ በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ አይሆንም ብላችሁ ተስፋ ቆርጣችሁ ባላችሁት ነገር ላይ የናዝሬቱ ኢየሱስ ድንገት ይመጣል። ወንድም ራሲ አስተካክል፣ ንስሐ ግቡ፣ ደስ ይበላችሁ። በእውነት ስትራቡ ደስ ይበላችሁ፣ ስትጠሙ ደስ ይበላችሁ፣ ነገ ትጠግባላችሁና ደስ ይበላችሁ። ሃሌሉያ! ጌታ ጋር ነው። ጌታ ከእናንተ ጋር ነው። አዎ በተዘጋው ደጅ ከፍቶ የሚገባ የናዝሬቱ ኢየሱስ ዛሬ ወደ አንተ ይመጣል፣ ወደ አንቺ ይመጣል። አዎ ከዚህ በፊት በእውነት ብዙ ጊዜ እንባችሁ እያፈሰሳችሁ ከሊባኖስ ከዱባይ ነበር ጸልዩልን የምትሉት ብዙዎች አላችሁ። ነገር ግን ኢትዮጵያ ሕዝብ ድረሱ ስትሉ የናዝሬቱ ኢየሱስ ይደርሳል እያለ ኢትዮጵያ ሕዝብ ጸልዋል። የጸለየውን ጸሎት እግዚአብሔር ሰማና እናንተን ወደ አገራችሁ መልሷል። እናንተ ደግሞ ለምስጋና ብቁ። እግዚአብሔር ከዛ ያወጣችሁን አምላክ አመስግኑ። ሃሌሉያ። አሁንም ቢሆን 300 ምናምን ሆናችሁ ታስራችሁ፣ 200 ምናምን ሆናችሁ ታስራችሁ በውጭ አገር በምን እሄዳለሁ የምትሉ ምንም አትሆኑም። የናዝሬቱ ኢየሱስ የእናንተ ስራ እየሰራ ይገኛል። ይህንን ቪዲዮ ከሰማችሁበት ሰዓት ጀምሮ የእናንተ ታሪክ ተቀይሯል። በኢየሱስ ስም እመኑ። ሃሌሉያ። በእውነት በዚህ ሰዓት የሚጠይቃችሁ የለም፣ የምትበሉ ነገር የለም። ታፍናችኋል፣ እንሞታለን ብላችሁ ትፈራላችሁ። አይሁድ በእውነት አይሁድን ፈርቶ ደቀ መዛሙርት በሮቻቸው ዘግቶ ነበር። የናዝሬቱ ኢየሱስ በተዘጋ ላይ የሚመጣ፣ ታሪክን የሚለውጥ፣ ዛሬ ያንተን ታሪክ የኔን ታሪክ ሊለውጥ ጌታ ይመጣል ወደ እናንተ፣ እመኑ። ሃሌሉያ! ሰላም ለእናንተ ይሁን ይላል። ድንገት ይመጣል። ወደ አገራችሁ ትገባላችሁ፣ አትጠራጠሩ። በሰላም ትገባላችሁ። ነገር ግን ጌታን አገልግሉ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። አዎ፣ ተስፋ በቆረጥነው ነገር ላይ ኢየሱስ ክርስቶስ ሕይወት ሊሰጥ ይመጣል። የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 11 ቁጥር 39 ላይ ስታዩ ኢየሱስ ክርስቶስ እንግዲህ ማርያምና ማርታ ወንድማቸው ሞተ። ኢየሱስ ክርስቶስ ሄደና ድንጋዩን አንሷል። አረ 4 ቀን ሆኖታል እኮ፣ ይሸታል እኮ። የሚሸተው ነገር ላይ ሕይወት ሊሰጥ ዛሬ ላንተ ይመጣል። ተስፋ ቆርጠሃል አይደለ? ሕይወት ሊሰጥ ይመጣል ጌታ። ይሄ አምላክ ነው የምናመልከው። ይሄ ጌታ ነው የምናመልከው ዛሬ። ክብር ለእግዚአብሔር ይሁን። ማርታና ማርያም ተስፋ በቆረጡት ነገር ላይ 4 ቀን ሆኖ ሸቷል። ለጌታ አይሸትም። ለአንተ ቢሸትም ለጌታ አይሸትም። አንተ ብትሰለችም ጌታ አይሰለችም። ታሪክ ሊለውጥ ተዘጋጅቷል። እመን ዛሬ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። በእግዚአብሔር ፊት አሁን እንጸልያለን። የምንጸልይበት ጊዜ ነው። እግዚአብሔር ድንቅ ነገር ያደርጋል። አዎ፣ ማንኛውም ጥያቄ ይዛችሁ የምትቀርቡት እግዚአብሔር አምላክ ዛሬ የእናንተን ጥያቄ ነፃ ያወጣል። እመን። እንጸልያለን። እጆቻችሁ የሚያማችሁ ቦታ ያዙ። አዎ፣ ማንኛውም ጥያቄ ይሁን፣ ማንኛውም ጥያቄ ይሁን ይዛ እግዚአብሔር ድንቅ ነገር በሕይወታችሁ ላይ ሲሰራ ታገኛላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እንጸልይ። ለሚታመሙት ነው የምንጸልየው በዚህ ሰዓት። በእግዚአብሔር ፊት ደግሞ በውጭ አገር የሚንከራተቱት ብዙዎች አሉ፣ ታስሮ ያሉት አሉ። ለነሱ ወደ አገራችን እግዚአብሔር ወደ አገራቸው እንዲያስገባ ወደዚህ እንዲያመጣቸው የምንጸልይበት ጊዜ ይኖረናል። ምክንያቱም ለበሽተኞቹም እንጸልያለን። ለአገራችን እንዱ እግዚአብሔር መረጋጋትን ለምድራችን እንዲያመጣ እንጸልያለን። ከዛ መጨረሻ ላይ የሚለውን አለኝ፣ ስሙ፣ ተከታተሉ። እንጸልይ። ሁሉንም የምትችል፣ በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ ክብር ለአንተ ይሁን። በዚህ ሰዓት በፊት እንድንገኝ ቅዱሱ ቃል ለመስማት ስለረዳህን ከፍ ቻቸው የሚያማቸው ቦታ ላይ ያዙ። ለሴት ልጆች፣ ለወንድ ልጆች ከማንኛውም ጥያቄ ነፃ እንዲታወጣቸው ጸልያለሁ። ከማንኛውም እግዚአብሔር ከሚያስቡት ነገር አይሆኑም፣ የኔ ነገር አበቃ ለሚሉት ነገር፣ ሸቷል ለሚሉት ነገር በፊት እግዚአብሔር ሆይ በዚህ ሰዓት ከዚች ደቂቃ ጀምሮ የእነሱ ታሪክ ይሰራል። በእውነት በዚህ ሰዓት ቤቶቻቸው ዘግቶ እግዚአብሔር በሆስፒታል በህመም የሚሰቃዩ ነፃ ይውጡ። በኢየሱስ ክርስቶስ ስም ነፃ ይውጡ። ከዚች ሰዓት ጀምሮ እንቅልፍ የማይተኙ ሁሉ ይተኙ። ምግብ መብላት ያቃታቸው ምግብ ይብሉ፣ ይጀምሩ። ጌታ ሆይ፣ ሁሉ ስለምታደርግ ክብር ለአንተ ይሁን። ዘመናት ያስቆጠረ በሽታ፣ ወራት ያስቆጠረ በሽታ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ለቆ ይሂድ። ሰላም ያግኙ፣ እረፍት ያግኙ። ከዚች ሰዓት ጀምሮ እግዚአብሔር አምላክና አባት ሆይ፣ ዓለም የምታንጸባርቀውን ነገር ላይ ዓይንን አልተክልም ብሎ፣ ድራማ አላይም ፊልም አላይም ብሎ አእምሮቻቸውና ሕሊኖቻቸው በቃል ላይ አድርጎ ጊዜያቸውና ሰዓታቸው ለአንተ ለሰጡ እግዚአብሔር ሆይ በዚህ ሰዓት ከችግሮቻቸው ከያዛቸው መከራ ነፃ እንድታወጣቸው እኔ በኢየሱስ ስም ጸልያለሁ። የታመሙት ይፈወሱ፣ የታሰሩት ይፈቱ። እግዚአብሔር አምላክ ተስፋ በመቁረጥ ውስጥ ያሉ ተስፋ ያግኙ በኢየሱስ ክርስቶስ ስም። እግዚአብሔር አምላክና አባት ሆይ በዚህ ሰዓት እጸልያለሁ ስለ አገራችን። በዚህ ሰዓት በነጩ አገር በጥቁሩ አገር የመጣውን በሽታ አንተ አንሳ። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ምሕረት አድርግልን። በድለናል፣ አሳዝነናል። ትልቁ በድሎሃል፣ ትንሹ በድሎሃል። እግዚአብሔር ሆይ ማረን፣ ይቅር በለን ጌታ ሆይ። በዚህ ሰዓት እንጸልያለን እውነተኛ ንስሐ እንድንገባ አእምሮቻችንና ሕሊኖቻችን በመንፈስ አድስ። እግዚአብሔር ሆይ እውነተኛ ንስሐ እንድንገባ የትውልዱ አእምሮ በኢየሱስ ክርስቶስ በመንፈስ አድስ። ሁሉ ስለምታደርግ ክብር ለአንተ ይሁን። ስለረዳህን እናመሰግንሃለን። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ በውጭ አገር እግዚአብሔር ሆይ ታስሮ ላሉት እጸልያለሁ። በኢየሱስ ክርስቶስም እንድትደርሳቸው ጸልያለሁ። በኢየሱስ ክርስቶስም ወደ አገራቸው በሰላም እንድታስገባቸው ጸልያለሁ። 200 ሆኖ 300 ሆኖ ታስሮ ያሉት፣ በራቁት ያሉት፣ ልብስ ቅያሬ ያጡት፣ በችግር ውስጥ ያሉት፣ ምግብ ያጡት እግዚአብሔር ሆይ እያሉ ላሉት ይድረሰኝ ኢትዮጵያ ሕዝብ ለሚሉት ኢትዮጵያ ሕዝብ መድረስ ባይችል አንተ ትችላለህ። እባክህ የኔ ጌታ ወደ አገራቸው በሰላም አስገባቸው። ስለሰማህን ክብር ለአንተ ይሁን።
በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። እግዚአብሔር ሰምቶታል። አዎ እግዚአብሔር አሁን የጸለየነው ጸሎት ሰምቷል። ክብር ለእግዚአብሔር ይሁን። ስለዚህ መጨረሻ ላይ የምለው ነገር አለኝ። ኢትዮጵያ ሕዝብ እንዲሰማ የሚያስተላልፈው መልእክት አለ። ይህም መልእክት እንግዲህ ከእግዚአብሔር ቃል እውነት ጆሮ ያለው ይስማ። አንድ ሰው አንድ እውቀት የሚያገኘው ለሌላ ሊያካፍል እንደሆነ እንረዳለን። ከአንድ አገር ወደ አንድ አገር ልምድ ለመውሰድ ሰዎች ይሄዳሉ። እኛ ግን ልምድ ከእግዚአብሔር ቃል እናድርግ። ኢትዮጵያ ሕዝብ ይሄ ፌዴራልም ይስማ። ይሄ የእግዚአብሔር ቃል በእግዚአብሔር ቃል ውስጥ ብዙ ቦታ ጠቅሻለሁ፣ ነግሬያለሁ። ኢትዮጵያ ይሄ ታድርግ እያልኩ ነግሬያለሁ። ምክንያቱም ነገሮቹ እየከፉ ነው እየሄዱ ያለው። በፊት ለፊቶቻችን ላይ ያለው ነገር ትልቅ ትልቅ ከባድ ነገር አለ። ያንን ከባድ ነገርም ወገኖች ከወዲሁ እኛ ከጸለይን እግዚአብሔር አምላክ ድንቅ ነገር ያደርጋል ብዬ አምናለሁ። ስለዚህ ወገኖች ዛሬ ብነግራችሁ እግዚአብሔር አምላክ በቃል ውስጥ ሁለት አገር ሶስት ሶስት ቀን የጸለየች አገር አለች። ኢትዮጵያ አንድ ወር ሙሉ ጸልያለች። አንድ ወር ሙሉ ስትጸልይ ሌላው እየነገደ፣ ሌላ እያመነዘረ፣ ሌላ የፈለገው እያደረገ ወገኖች ከርመዋል። ዛሬ ሌባው ሌብነቱን ያቁም፣ የሚያመነዝረው ያቁም፣ ጉቦ የሚቀበለው ያቁም፣ ዘረኛው ያቁም፣ አገር የኔ ነው እያለ የሚገፋው ያቁም። እግዚአብሔርን ይፍራ፣ ፈጣሪን ይፍራ። ትውልድ ወደ የአምላኩ ይጩ። ወገኖች ባለፈው በአንድ ወር ሌላው እንደፈለገ እየሆነ ነው የሚጾመው ጾሚያ። ግን ከእግዚአብሔር ቃል መረጃ ስንወስድ ሁለት አገር ሶስት ሶስት ቀን የጾሙት አሉ። እንግዲህ የእግዚአብሔር ቃል ትንቢተ ዮናስ ምዕራፍ 3 ቁጥር 6 ላይ ነነዌ ሕዝብ ጋር ዮናስን እግዚአብሔር ላከ፣ ንጉሱ ሰማ ይላል። ሞላ ለአገሩ አዋጅ አወጣ፣ ከእንስሳ ጭምር ጾመ ይባላል። ይሄ እውነት ነው። ይህንን እኛ ካደረገን ዛሬ በዛ ዘመን የነበረችው ክንድ፣ በዛ ዘመን የነበረው ምሕረቱ ዛሬም ምሕረት እንዳለ መረዳት አለባት ኢትዮጵያ ሕዝብ። ዛሬ ይህንን ኢትዮጵያ ሕዝብ እንዲያሳውጅ ፌደራል መንግስትን ጠይቃል፣ ጠቅላይ ሚኒስትሩን ጠይቃል፣ ከሱ ጋር ያሉትን ጠይቃል። ነገሩ እየከፋ ነው ያለው፣ እየባሰ ነው ያለው። 3 ቀን ያውጅ ጠቅላይ ሚኒስትራችን፣ 3 ቀን ታውጅ ኢትዮጵያ። አዎ 3 ቀን ታውጅ። አርብ፣ ቅዳሜ፣ እሁድ ማንም ሰው እንዳይንቀሳቀስ በየከተማ ውስጥ ያሉ በእውነት በየገጠሩ በየከተማው በውጭ አገር ያሉት ራሳቸው ኢትዮጵያውያን የሆኑት ሁሉ በእውነት 3 ቀን እንዲጾሙ፣ አዎ በእግዚአብሔር ፊት እንዲጾሙ፣ ከተማ ላይ እንቅስቃሴ ጠፍቶ ሁሉ ነገር ተዘግቶ ወገኖች ወደ እግዚአብሔር ትውልዱ ይጩ። ይህ በሽታ ከምድራችን እግዚአብሔር ያጠፋል። እንደሚያጠፋ ደግሞ ተስፋ ቃሉ አለ። ወገኖች ሁለተኛ ዜና ምዕራፍ 7 ቁጥር 13 ላይ አዎ ከክፉ መንገዳቸው ቢመለሱ ኃጢአታቸውን ይቅር ይላሉ፣ ምድራቸውን ይፈውሳሉ አለ ጌታ። ምድራችን ይፈውሳል ጌታ። ይህንን እመን። ስለዚህ መጽሐፍ አስቴር ምዕራፍ 4 ቁጥር 15 ላይ ተመልከቱ። ሃማ መርዶክዮስ ዘመዱና አዝማዱ እንዲጠፋ አዋጅ የነገረ ሰው ነው። አስቴር ምንድን ነው ያለችው? ጠራችን። እንግዲህ ሰብስባቸውና እዛ ያሉት ለነም ጸልዩ። ስንት ቀን? 3 ቀን። ነነዌ ህዝብ ስንት ቀን? 3 ቀን። ትልቅ ቀን ነው። 3 ቀን ትልቅ ቀን ነው። ኢየሱስ ክርስቶስ ከሙታን የተነሳበት የድል ቀን መሆኑ ነው እኔ የሚያምነው። የድል ቀን ነው፣ የደስታ ቀን ነው። ወገኔ ዛሬ ጆሮ ያለው ይስማ። 3 ቀን ሁለት አገር ሁለት አገር ሁለት አገር 3 3 ቀን ጸልዮ አንደኛ ከእግዚአብሔር ቁጣ ድኗል፣ ሁለተኛ ከሰው ቁጣ አዋጅ አምልጧል። ዛሬ የምናመልጠው እኛ ወደ እግዚአብሔር ስንጮህ ከሰው ቁጣም ከእግዚአብሔር ቁጣም እናመልጣለን። ሃሌሉያ! ይህንን ነው የሚያምነው ዛሬ። ስለዚህ ይህንን ታድርግ ኢትዮጵያ ሕዝብ፣ ይህንን ያድርጉ። በእግዚአብሔር ፊት ይህንን ያድርጉ። ነገሩ እየከፋ ነው ያለው። ነገሩ እያስፈራ ነው ያለው። እግዚአብሔር ይችላል ብላ ኢትዮጵያ የተዘጋ church ም ይክፈት። አዎ አሳስባለሁ። Church በመዝጋት ምንም መፍትሄ እንደሌለ ነው ማሳስብ። Church በመዝጋት መፍትሄ የለም። ለሰው ልጅ ከተሰጠው ቃሉ እውነት በምድር ላይ አንዲት ሕግ ሰው የሚተላለፍ ከሆነ ይቀጣል። እንደዛው ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ ሄዳችሁ ስታዩ እሺ ብትሉ ምድር በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ያገኛችኋል ብሏል ጌታ። ዘዳግም 7:15 ላይ እነሆ አስፈሪና አስደንጋጭ በሽታ በግብፅ ላይ በክፉዎች ላይ የመጣ አንተን አያገኝም የሚል ቃል ለትውልዱ የተስፋ ቃል እንዳለ ትውልድ አትርሳ። ዛሬ እግዚአብሔር ካንተ ጋር ነው። ሃሌሉያ። ስለዚህ ኢትዮጵያ ሕዝብ ጠቅላይ ሚኒስትራችን ይህንን ያድርጉ። አዎ ይህንን ያድርጉ፣ ይህንን ያድርጉ። አዎ ምክንያቱም ነገሩ እየከፋ ነው። ነገሩ እየከፋ ነው እየሄደ ያለው። በሚዲያ ላይ ሰው የፈለገውን ፖለቲካ ነገር ሊናገር ይችላል፣ እንደፈለገ መብቱ ነው። ነገር ግን እኔ ሰማይና ምድር የዘረጋውን የአምላክ ቃል ይዤ ቃሉን ተንተርሼ ቃሉን መከታ አርጌ በቃሉ ውስጥ ያለው እውነትን እያስተላለፍኩ ሃሌሉያ። ኢትዮጵያ እጇን ወደ እግዚአብሔር ትዘረጋለች የተባለው ቃል ማነች ሌላ አገር የተባለችው? ማንም የለም። በዚህ በቃሉ ውስጥ እጆቻቸው ወደ ላይ ይዘረጋሉ ወደ እግዚአብሔር የተባለችው አገር ኢትዮጵያ ብቻ ነች። ለዛሬው ቀን ሊሆን ስለሚችል ኢትዮጵያ ሕዝብ በመስማማት በየሃይማኖቱ መጸለይና በእግዚአብሔር ፊት መሆን እንዳለበት አሳስባቸዋለሁ። ሃሌሉያ ሃሌሉያ። እናመሰግናለን እግዚአብሔር፣ ምሕረት በእኛ ላይ ስላደረክ ክብር ለአንተ ይሁን። ይህንን የሚያደርጉት በእውነት ኢትዮጵያ ሕዝብ ይህንን ካደረጉ እግዚአብሔር አምላክ አስደናቂውን ታምር በምድራችን ላይ እንደሚያደርግ አትጠራጠር። የኢትዮጵያ ሕዝብ 3 ቀን አርብ፣ ቅዳሜና እሁድ በየከተማ በየወረዳው አዋጅ ወጥቶ በውጭ ሀገርም ያሉት ኢትዮጵያውያን የሆኑት ሁሉ በየሃይማኖቱ 3 ቀን ይጸልይ። እግዚአብሔር ለዓለም ምሳሌ አድርጎ ትውልድን ያስነሳል። እመን። አንድ ይሄ ነው ወገኖች። ይሄ በሽታ ከምድራችን የሚነቀለው ስሙ በደንብ፣ ይሄ በሽታ ከምድራችን የሚነቀለው እመን። መዳንስ ተገኝቷል የሚባለው ቋንቋ እኔ አላስተናግድም። በመስከረም ላይ እንግዲህ አግኝቻለሁ ብላ የምታወጅ አገር ያለች እያወጀች ያለችው አግኝቻለሁ ብላ ክትባት አስተላልፋለሁ ብላ ለትውልዱ ተስፋ እየሰጠች የምትገኛለች። ያ ተስፋ እንደማይሰራ ነው የምነግራችሁ። ነገር ግን ዛሬ እኛ ከጸለይን መፍትሄ በእኛ እጅ ነው ያለው። ይሄ በሽታ የሚጠፋ ከምድራችን እግዚአብሔር አጠፋ ተብሎ ተወርቶ ይጠፋል እንጂ በምድር ላይ እውቀት ያላቸው መርምሮ በሚያገኙት ክትባት አይደለም። ይህንን እመን፣ በእውነት ያዙ። በሽታው ይሄ ከምድራችን የሚነቀለው እግዚአብሔር አጠፋ ተብሎ ይወራል እንጂ በዚች ምድር ላይ ያለው የሰው ልጅ ስጋ ለባሽ ፈልፍሎ ያገኘው እውቀት በዛ ክትባት አይሆንም። የሚሆነው የናዝሬቱ ኢየሱስ ባለው ሰዓት እንደሆነ ልትረዱ ይገባል። ስለዚህ ወገኖች፣ ሁለተኛ እግዚአብሔር ለምድራችን ትክክለኛ ነቢይ በዚህ በሚዲያ ላይ የማይታዩ ማንም የማቃቸው ይሄ በህልም የሆነ በራእይ የሆነ ላየው ይችላል። ይህንን እመን ሊያየው ይችላል። ባታምኑም ችግር የለብኝም። ነገር ግን ሊያየው ይችላል። ይሄ ማቴዎስ 10:8 እና ማርቆስ 16:15 ላይ ያለው ቃል የሚፈጽሙት የሚነሱ ትክክለኛ ነቢይ እግዚአብሔር ለምድራችን የሰጠው እሱ የቱ ነው የምለው እግዚአብሔርን ጠይቁት። እግዚአብሔር እኔ አይነ ተከፍቶ ያ ነቢይ በእውነት ማቴዎስ 10:8 ላይ ያለውና ለምጻሙ ስጠጋ 16:15 ላይ ያለው ቃል እጆቻቸው በደዌዎች ላይ ይጭናሉ እነሱም ይፈወሳሉ በተባለው ቃል ያ ቃል በተግባር ሊፈጸም በማንኛውም በሽታ ውስጥ ይታሰር እጁ ይጭናል፣ ይፈወሳል። ይሄ በሽታ ከለምጽ አልፍ ነው፣ ይፈወሳል። ይሄ አይቻለሁ። ሁለተኛ የሞቱትን ሲያስነሱ እግዚአብሔር ሊከብር፣ እግዚአብሔር ሊከብር አልዓዛርን ያስነሳ አምላክ፣ አልዓዛርን እኮ ኢየሱስ ክርስቶስ እግዚአብሔር በሱ ሊከብር እንጂ አለ። ስለዚህ እግዚአብሔር ሊከብር የወደደው በመንፈሱ አማካኝነት ሊያስነሳ የወደደውን እግዚአብሔር ታምር ለሕዝቡ እያደረገ መነሳት ያለባቸው የሞቱት እስከሚነሱ እስከሚያስነሱ ድረስ ትልልቅ ነገር የሚሰሩት በምድራችን ላይ ትክክለኛ ነቢይ እንዳለ አትርሱ። ይህም ያለው በኢትዮጵያ ውስጥ እንደሆነ ነግራቸዋለሁ። መቼ ነው ያ ሰዓት የሚለው አሉ። ምክንያቱም እንደዛ ይመስለኛል። አይኔ አይቻለሁ፣ ሲሰራ አይቻለሁ። አዎ፣ ለምጻሙ ላይ ሲጭን ሲፈወሱ አይቻለሁ። አዎ፣ በእውነት ሽባዎቹን ሲተረትሩ አይቻለሁ። አዎ፣ አይቻለሁ፣ አይቻለሁ። ስለዚህ ይሄ የሚፈጸምበት ሰዓት ይሄ ቤት ስራ የሚሰጣችሁ እግዚአብሔር ሆይ የተናገርከው በእውነት በኢትዮጵያ ላይ፣ በውጭ ሀገር አላለም፣ በኢትዮጵያ ሰው የተናገርከው ሰው ስሙንም ነግረ ቁጭ ያደረግከው ሰው ያ ሰው ግለጥልን ብላችሁ እግዚአብሔርን ጠይቁት። እግዚአብሔር አምላክ በአጭር ሰዓት ውስጥ ታምር ለምድራችን አፋችን ተደንቀን እስከምንይዝ ድረስ ያደርጋል። ሃሌሉያ። ስለዚህ እኔ በአይኔ በሕልሜ ሆነ በራእይ ያየሁት መቼስ ሳላይ እግዚአብሔር አትግደለኝ ጌታ ሆይ፣ ያየሁት በደስታ ያየሁትን በእውነት በደስታ የተመለከትኩትን ታምር በተግባርም ማየት አለብኝ ያ ነቢይ እያልኩ ነው። ስለዚህ እናንተ ደግሞ እንደዛ ብላችሁ ጌታን ጠይቁ፣ ጠይቁ። ቅዱሳን አለ አለ፣ እግዚአብሔር የሚያስነሳ ሰዓት ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ሰላም ለእናንተ ሁሉ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክላለሁ። በአንድ ዝማሬ እናመልክና ከዛ እንጨርሳለን። ሃሌሉያ። ሰይ ጠላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ። እሱ በፍጹም አይረሳም።
በየዕለቱ የሚመራን የሚመራን ነፍሳችንን እያፈሰስን በእግሮቹ ስር እንሰግዳለን እንሰግዳለን። ራርቶልናል፣ ራርቶልናል፣ ራርቶልናል።
አመልክ ዛሬ አይሆንም ያልከው ነገር ሲሆን ታገኛለህ። ሃሌሉያ። እሱ አይረሳም። እሱ አይረሳም።
በስልጣን አዞ በስልጣን አዞ በመሃል ገብቶ
እሱ ይምጣ ዛሬ። በተቸገረነው ነገር ላይ፣ ግራ በተጋባነው ነገር ላይ፣ ዘመናት ያስቆጠረነው ነገር ላይ፣ ወራት ያስቆጠረነው ነገር ላይ እሱ ይምጣ። ጣልቃ እሱ ይግባ። ጸጥ ያደርጋል ጌታ። ያስባልና ከአባት በላይ፣ ከእናት በላይ፣ ከወንድም በላይ፣ ከእህት በላይ፣ ከባል በላይ፣ ከሚስት በላይ እሱ ያስባል። ሃሌሉያ። ያስባል እሱ። ደስ በላችሁ ቅዱሳን።
አድርጓልና ዛሬ ተዘጋ። ጌታ ማታውቁ፣ ጌታ ማታውቁ፣ በጫትና በሲጋራ የምትጎዱ፣ በመጠጥ የምትሰቃዩ፣ አመፅ እየሰራችሁ መውጣት ያቃታችሁ፣ ግራ በመጋባት ዛሬ የኔ ነገር ተዋለሁ ስትሉ የማትተው፣ በአመፅ ውስጥ የባሰ አመፅ ውስጥ እየገባችሁ ያላችሁ፣ ንስሐ መግባት ስትፈልጉ ጠላት እያታለለ ወደ ሲኦል እየመራ ያለ ዛሬ ተዘጋጅ። እኔ ጸልያለሁ። እኔ ስጸልይ አሜን ስትሉ በእውነት ያንተ ታሪክ ይለወጣል። ያንቺ ታሪክ ይለወጣል። ከሺሻ ትወጣለህ። ጫት ከመቃም ትወጣለህ። ከዝሙት ትወጣለህ። ጌታ ያወጣሃል። ወንድሜ ወስን።
ፊቴ ቆሞ ተራራ ደልዳላ ሜዳ ሆነ።
ሃሌሉያ።
ያስጨነቀኝ ጠላቴ አላነቃንቅ ያለ እረፍትን የሚነሳ የአምላኬ ቃል ሲወጣ ኮርቶ ዘንበል ሲል ፊቴ ቆሞ ተራራ ደልዳላ ሜዳ ሆነ።
ሃሌሉያ።
እሱ ስለኛ
ያስባልና፣ ያስባልና
ተራራውን ሜዳ አድርጓልና
ሃሌሉያ።
እሱ ስለኔ
ያስባልና፣ ያስባልና
ተራራውን ሜዳ አድርጓልና፣ አድርጓልና
ዛሬ አምነዋለሁ፣ ነገ አምነዋለሁ።
ዘላለም።
ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ ሰዓት የምንጸልየው ጌታን ለማታውቁ፣ በጫት በሲጋራ ለምትጎዱ፣ በሺሻ ለምትሰቃዩ ዛሬ ነፃነትን እንድታገኙ በእግዚአብሔር ፊት አቅርበን እንጸልያለን። እኔ የምለውን ትላላችሁ፣ እጆቻችሁ ወደ ላይ ታደርጋላችሁ። እግዚአብሔር ሆይ አመሰግንሃለሁ። የዞርኩበት ዞረ ንስሐ የሚገባበት ጊዜ ስለሰጠኸኝ አመሰግንሃለሁ። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል ስምን በሕይወት መዝገብ ላይ ጻፍልኝ። ስለሰማኸኝ ከፍ በል። ኢየሱስም ስትል ስማኝ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በጫትና በሲጋራ የምትጎዱ እናንተ በእውነት ዛሬ የናዝሬቱ ኢየሱስ ይህንን ጸሎት ከጸለያችሁባት ሰዓትና ደቂቃ ጀምሮ የእናንተን ታሪክ ይቀይሩታል። ሰላም።